የኮቪድ-19 የኮሮና ቫይረስ ወረርሽኝን ለመከላከል በርካታ ስራዎች በመከናወን ላይ ናቸው። በከተማ የሚገኙ አገልግሎት ሰጪ ተቋማትም ተገልጋዩ ለቫይረሱ ተጋላጭ እንዳይሆን ትኩረት ሰጥተው በመስራት ላይ ናቸው። በከተማው ተዘዋውረን በተመለከትናቸው ባንኮች፣ ሆቴሎችና የቴሌኮም አገልግሎት ሰጪ ተቋማት ላይ የበሽታውን ስርጭት መግታት የሚያስችሉ ተግባራትን ደንበኞቻቸውና ሰራተኞቻቸው እንዲተገብሩ በማድረግ ላይ ናቸው። ተዘዋውረን የተመለከትናቸው ባንኮችም ለዚህ ምስክር ናቸው።
እያንዳንዱ ወደዚህ አገልግሎት ፈልጎ የሚመጣ ተገልጋይ ወይም ደንበኛ ካለው በማስክ፣ ከሌለው በባህላዊ መሀረብ በመሀረብ፣ ይሄም ከሌለው በጨርቅ አፉን ሸፍኖ እንዲመጣ እና ሲገባም የ2 ሜትር ርቀት እንደተጠበቀ ነው። ያንን አድርገን እንደመጣ ያኛው ይቆማል። ያኛው ተገልግሎ ከሄደ በኋላ ርቀቱን ጠብቆ እዛ ቦታ ላይ ተተክቶ ይስተናገዳል። በአዋጁ መሰረት ያንን እየፈጸምን ነው።
ሲገቡ እጃቸውን ታጥበው ሳኒታይዘር እጃቸው ላይ እንትን ብለው ይገባሉ ወደ ውስጥ። ውስጥ ገብተው ደግሞ አገልግሎት ሲሰጡም ወደ አገልግሎት ሰጪ ልጆች ጋር እንዳይጠጉ በ1 ሜትር ርቀት ላይ እንዲቀመጡ ይደረጋል።
የቫይረሱን የመተላለፍ መጠን ለመቀነስም ለሰራተኞች በቂ ጥንቃቄ እየተደረገላቸው መሆኑን ነው የየባንኮቹ የስራ ኃላፊዎችና ባለሙያዎች የሚናገሩት።
አፍ መሸፈኛ ለእያንዳንዱ staff በተለይ front office ላይ ላሉ በቀን አንድ የእጅ ጓንት እና አልኮል ሳኒታይዘር ይሰጣቸዋል።
የአፍ መሸፈኛ እንዲያደርግና ማስክ እንዲያደርግ አድርገን አቅርበናል፣ ለሰራተኛው አቅርበናል።
የተቋማቱ ተገልጋዮችም በየባንኮቹ እየተደረገ ያለው ጥንቃቄ መልካም የሚባል መሆኑን ያነሱት።
አብዛኛው ቦታ እንደዚህ የእጅ መታጠቢያዎች አሉ፣ ሳኒታይዘሮች፣ አልኮሎች አንዳንድ ቦታዎች ይቀመጣሉ። ሰውም ርቀቱን ሰልፉን ጠብቆ ነው የሚስተናገደው።
እዛ ውስጥ ያሉ ሰራተኞች ተመድቦ ወረፋውን እያስያዙ እያስተናገዱ ያሉበት ሁኔታ ነው ያለው።
ሌላኛው አገልግሎት ሰጪ ተቋም በኢትዮ ቴሌኮም የደቡብ region ነው። በዚህም መሰል የጥንቃቄ ስራዎች እየተከናወኑ መሆናቸውን ለመታዘብ ችለናል።
ሳሙናም ውሃም በእጅ ሳይነኩ በእግራቸው ብቻ በመንካት የሚታጠቡበትና ተራርቆ የሚታጠቡበት ሁኔታ ፈጥረናል። ተፈትሾ ሲገቡ ደግሞ በእጅ ንክኪ ሳይኖር በማሽን ነው ፍተሻው እየተደረገ ያለው። ውስጥ የሚገቡ ማንኛውም ተጠቃሚ የአፍ ማስክ ሳያረግ እንደማይገባ ነው።
ምልከታ ካደረግንባቸው ሆቴሎች መካከል የመናኸሪያ ሌዊ ሆቴል አንዱ ነው። ከእጅ ማስታጠብ ጀምሮ መሰል የቅድመ ጥንቃቄ ስራዎች እየሰራ መሆኑን መመልከት ችለናል። አቶ ደመላሽ ተስፋዬ የሆቴሉ ስራ አስኪያጅ ናቸው።
አሁን እንደምታየው እነዚህ table ኦች በጣም ብዙ table ኦችን ቀነሰ አቀማመጣቸው ርቀታቸው ጠብቆ እንዲቀመጡ አድርገናል። ከዛም ባሻገር እንግዶቹ ደግሞ ሲቀመጡም እንደዚህ የሚጠጋጋ እንግዳ ሲኖር በመንገር በማስረዳት የሚያስተናግዱ አስተናጋጆች ይህን ነገር እየነገሩ እንግዶቻችን እንዴት መጠቀም እንዳለባቸው ያው በመናገርም ጭምር ኃላፊነታችን እየተወጣ ነው የምንገኘው ማለት ነው።
በማዕድ ቤቶች ላይም ከወትሮ የተለየ ጥንቃቄ እየተደረገ መሆኑን ያነሱት።
የሚጠቀሙት እያንዳንዱ ከማንኪያ አንስቶ ብርጭቆ፣ የሻይ ሲኒ፣ የውሃ ሲኒ እነዚህ ሁሉ በሙሉ ይዘፈዘፋሉ። በሙቅ ውሃ ነው የሚታጠቡት።
ሆቴሉ ሲጠቀሙ ያገኘናቸው ተገልጋዮችም ሆቴሉ እያደረገ ያለውን የቅድመ ጥንቃቄ ስራ አድንቀው የቫይረሱን መከሰት ተከትሎ የዋጋ ጭማሪ አለመኖሩን የተናገሩት። ሌላኛው ምልከታ ያደረግንበት ሆቴል የቤራቢር ሆቴል ነው። ይህ ሆቴል ከወትሮ የተለየ የቅድመ ጥንቃቄ ስራዎችን እያከናወነ መሆኑን ነው የሆቴሉ ስራ አስኪያጅ አቶ ፍርዳ ወርቅ አበራ የገለጹት።
በበር ላይ ማንም ሰው እጁን ሳይታጠብ አይገባም። ሁለተኛ ወደ ውስጥ ስትገቢ ደግሞ ሳኒታይዘር አለ፣ አልኮል አለ። እንደምታየው በየቦታው አስቀምጠናል። ማንም ሰው ብድግ አድርጎ እጁን አሻሽቶ ለአገልግሎት መግባት ይችላል። ሳይታጠብ ግን ማንም ሰው መግባት አይችልም።
ሆቴሉ በሚያደርገው የቅድመ መከላከል ስራዎች ላይም አንዳንድ ቸልተኛ ተገልጋዮች ለስራው እንቅፋት እየሆኑ መምጣታቸውን ነው የሆቴሉ ስራ አስኪያጅ ትዝብታቸውን ያጋሩን።
የሚገርምሽ ነገር እዚህ ጋር ታጠቡ እችን ነገር ማጠቢያ ቆመን እንዲታጠቡ ሰዎች ራሳችን ቆመን ስንጋብዛቸው ደስተኛ አይደሉም። ለራሳችን ነው የሚመስላቸው። ይሄ ምንድነው? ችልተኝነት።
የሆቴሉ ተገልጋዮችም ሆቴሉ እያደረገ ስላለው የቅድመ መከላከል ስራዎች አስተያየታቸውን ሰጥተዋል።
ስትገቢም በር ላይ ሳሙና አለ፣ ሳኒታይዘር አለ፣ ታጥበሽ ትገባለሽ። ውሃ በር ላይ አለ። እገባለሁ በግድ ካልሽም ለላፎች ነገር አሉ ልጆቹ በር ላይ መግባታችን ማለት ከገባሽም ትወጫለሽ። አስተናጋጆቹ ምን ያደርጋሉ? እዚህ አሁን እንዳየነው ብርን ስንሰጣቸው መጀመሪያ አልኮል ወይም ሳኒታይዘር ያላቸው ቀብቶ ከዛ በኋላ ነው ኪሳቸው ውስጥ አድርጎ የሚመለሱትን folder አድርጎ የሚመለሱት።
በየካፌና ሬስቶራንቱ በር ላይ እጅ መታጠቢያ ተዘጋጅቶ አልኮል ምናምን መዘጋጀቱ ጥሩ ነው።